ጤና ይስጥልኝ ውድ የሻላ ቲዩብ ተከታታዮቻችን፣ ዛሬ የምንገኘው በጀርመኗ ባየር ሙኒክ ከተማ ነው። ከፍራንክፈርት ተነስተን ባየር ሙኒክ ለመድረስ 400 ኪሎ ሜትር አቆራርጠን የመጣነው። ባየር ሙኒክ እንደሚታወቀው በጀርመኑ የባየር ሙኒክ የእግር ኳስ ክለብ በጣም ይታወቃል። እንዲሁም በቢራ Fest፣ ኦክቶበር ፌስት የሚባለው የቢራ ፌስቲቫል በጣም የታወቀ ከተማ ነው። ዛሬ የማቀርብላችሁ እንግዳ በጣም ለየት ያለ talent ያለው እንግዳ ነው። አብራችሁን ቆዩ፣ ትዝናኑበታላችሁ። እኔ እግር ኳስ ትወዳለህ?
እግር ኳስ በጣም እወዳለሁ።
መጫወት፣ ማየት?
መጫወትም ማየት።
Okay። የማን ክለብ ደጋፊ ነህ?
የጊዮርጊስ ደጋፊ ነኝ።
ኦ፣ ጊዮርጊስ።
የጊዮርጊስ ደጋፊ ነኝ።
እዚህስ?
ከዚህ ያው የቦሩሲያ ዶርትመንት ደጋፊ ነኝ።
ቢጫዎቹ ነህ? ቢጫዎቹ። ባየር እየኖርክ፣ ባየር ሙኒክ እየኖርክ የዶርትሙንድ ደጋፊ።
አዎ፣ ቢጫዎቹ ያው።
ምዕራብ አፍሪካ ሀገር ሄደህ ታውቃለህ? የምታውቃቸው ዘመዶች ወይ ጓደኞች፣ ወንድሞች አሉ እንዴ?
አዎ፣ የማውቃቸው ጓደኞች አለኝ። አዎ፣ ገብቶኛል አሁን ምን ልትለኝ እንደፈለግ። አዎ፣ ብዙ ጓደኞች አሉኝ። እነዛ ጓደኞቼ በትክክል real ጓደኞቼ ሳይሆኑ የማስመስላቸው የማስመስላቸው ጓደኞች አሉና አንዳንድ ጊዜ በጣም መደናገጥም ያመጣል።
የምናብ ጓደኞች። ደስ ይላል። እኔ በጣም ነው የምወደው። የሚገርም።
አዎ፣ አይ ደስ ይላል። እኔም ራሱ እኮ
አዲስ አበባ ለጉብኝት ሄደህ
አዲስ አበባ፣ my brother, if you dey come na Addis Ababa, na Charlie. Hey, if you dey come Addis Ababa, you see na nice food o. Hey, I go chop na everything is now na this tala.
እንጀራ።
Injera? I go chop na. Eh? I go chop na nice o. If you see na this lady. Hey! Hey! ያው እያለን እንግዲህ ጓደኞቻችን እንደዚህ ይመስላሉ።
እዚህ ስታገኛቸው ከነሱ ጋር በእንዲህ አይነት accent ታወራለህ?
አዎ፣ ብዙ ጊዜ ይደናገጣሉ።
አዎ፣ በጣም።
አበሻ በጣም ኩሩ ነው ብለው ስለሚያስቡ እዚህም እንደዚያ ያስባሉ። እና አጋጣሚ ሆኖ ወደዛ ስትሄድ ያው አበሻ ብለው ስለሚጠብቁ serious በቃ ሆንና "My brother, can you make na this thing, make I go try?" ደንግጠው ወዴት ራሱ ማየት እንዳለባቸው ይደናገጣሉ። "Are you from Nigeria?" ሲሉ "What is your problem? If I know Nigeria, now who are you now?" እና ያው በእንደዚህ እያልኩኝ አንዳንዴ አደናብራቸዋለሁ ማለት ነው።
በጣም ነው ደስ የሚለኝ። እኔ ወደዋለሁ ይህንን ሌላ ሀገሮች በሌላ ቋንቋ ሲናገሩ የሚያወጡት accent። አንተ ደግሞ በሱ በጣም rich ነህ፣ የታደልክ ነህ። በጣም ሰፊ ብዙ ነው። እንደውም አለማውጣትህ ራሱ እኔ ይቆጨኛል።
አዎ፣ አይ ትንሽ ምናልባት እናንተ ቅደሙ ብዬ ነው እንጂ።
ክቡራን የሻላ ቲዩብ ተከታታዮቻችን፣ የዛሬው እንግዳችንን ላስተዋውቃችሁ። ሄኖክ ተስፋዬ ይባላል። ሄኖክ ተስፋዬ አዲስ አበባ ነው ተወልዶ ያደገው። ወደ ሙዚቃው ዓለም የገባው በውዝዋዜ ነው። ውዝዋዜ እንዴት እንደጀመረ፣ ከዛ በኋላ ያሉትን የህይወት ተሞክሮችን አብረን እየተጨዋወትን እንቀጥላለን። አብራችሁን ቆዩ። ሄኒ፣ በውዝዋዜ እንደጀመርክ ሙዚቃ አውቃለሁ እና እንዴት ጀመርከው ውዝዋዜ?
አዎ፣ ውዝዋዜ ያው ተወልጄ ያደግኩት አዲስ አበባ ነው። የተማርኩትም አዲስ ከተማ ትምህርት ቤት ነው። አዲስ ከተማ ትምህርት ቤት ያው ብዙ ታሪክ አለው። በጣም ብዙ እንግዲህ አዲስ ከተማን የሚያውቅ ያው ያውቀዋል እንግዲህ። እና ያው ልጅ እያለሁ ሙዚቃን በጣም ነው የምወደው። አሁን የሰማሁትን ሙዚቃ ከ20 ዓመት በኋላ ብትጠይቀኝ በትክክለኛ እነግርሃለሁ። እና ውስጤ ቶሎ እንደዚህ የመያዝ ነገር አለ። በቃ ለአንድ ነገር ላይ መመሰጥ፣ ወደዛ ነገር እንትን ማለቱ ስላለ ተወዛዋዥነትን መረጥኩኝ።
በእርግጥ ሰው ቀላል ይመስለዋል። ውዝዋዜ በጣም ከባድ ነው። እያንዳንዱን መሳሪያ ከፊት ሆነ በምትወዛወዝበት ሰዓት ከኋላ የሚመጡትን የ keyboard ኡን ድምፅ ትሰማለህ፣ የ bass guitar፣ የ lead guitar፣ የእያንዳንዱን መሳሪያዎች ድምፅ ስለምትሰማ ትለያቸዋለህ። እና ያን ውዝዋዜ መርጬ ውዝዋዜ ሰራ ነበረ። እና ውዝዋዜውን ግን የት ላውጣው? አገር ቤት ታውቃለህ፣ ትንሽ ስትሰራ በኩርኩም ነው የሚሉ፣ ያው የአዝማሪ ልጅ ልታስብለን የሚባል ነገር አለ እና በአሁን ሰዓት ቀርቷል። ወላጆች እንግዲህ ልጆቻችሁን ማበረታታት ካለባችሁ ብታበረታቷቸው፣ በሚፈልጉት ነገር ብታበረታቷቸው አጥጋቢ ውጤት ያመጣሉ ብዬ የራሴ የውስጥ ምኞቴ ነው።
በሚፈልጉበት
እና የማስታውሰው አብሮ አደጌም ጎረቤቴም ነች። ነብሷን ይማረውና አሁን በህይወት የለችም። ድሬ ትባላለች። ድሬ ዘፋኝ ነበረች እና በምትዘፍንበት ባንድ ውስጥ የሰርጓ ዕለት በምታገባ ጊዜ የሰርጓ ዕለት የምትሰራበት ባንድ ነው የመጣው እኛ ሰፈር። እና እዛ ባንዱ ላይ በቃ የሰርጉ ዝግጅት ከተጀመረ እስከሚያልቅ ድረስ ያለ እረፍት የደነስኩት እኔ ነኝ። እዛ ሰርግ ላይ በጣም በቃ እስከ ዛሬ ድረስ ታምቆ የማወጣበት ቦታ ነበረ እንትን ያለኝ የቸግሮኝ የነበረው።
ካለ ፍቅር የተነሳ።
እና የዛን ቀን ይድከመኝ አይድከመኝ ምንም አውቀው ነገር የለም። ከ5 ቀን በኋላ ነው ራሱ በትክክል ካልጋ የተነሳሁት። ለምን ጠዋት ጀምሮ ሰው እስከ ማታ ድረስ ሮቦት ካልሆነ በስተቀር።
በጣም ከባድ ነው። ያው ልጅነትም ስላለ ፍላጎቱም ስላለ አይታወቅም በወቅቱ።
ትክክል። እና የእሷ ሰርግ ጊዜ እንደዛ አይነት ነገር ሳደርግ የባንዱ ማናጀር ደቻሳ ኩምሳ ይባላል። ከነገ ጀምሮ በቃ እኛ ጋር መጥተህ training እንድታረጋለኝ። ከዛ እዛ እነሱ ጋር መጥቼ መስራት ጀመርኩኝ ከጀንበር ባንድ ጋር። እዛ እየሰራው ወደ ንጋት ጮራ ደግሞ የሙዚቃና የቲያትር ክበብ እዛም ሰራው። በዚህ አጋጣሚ ሁሉንም ማመስገን እፈልጋለሁ። ንጋት ጮራ ከሰራው በኋላ አሁን በዚህ ደረጃ ላይ ላለሁበት ደግሞ ትልቁን አስተዋጽኦ ያደረገልኝ የአብነት ወክማ ጆሳንስን።
በጣም ደስ የሚል ቆይታ እያደረግን ነው። እንግዲህ ሄኒ፣ በጣም የክበበው ገዳ አድናቂ ነህ።
በጣም።
ክበበውን የማይወደው ሰው የለም። በጣም የሚደነቅ ኮሜዲያን ነው። አንተ ደግሞ እሱን ደግሞ አስመስለህ ትሰራለህ እና በጣም ይገርመኛል። ክበበው እንዴት እንደዛ?
ክበበን እንግዲህ የማይወደው ሰው የለም። እንደኔ ግን የሚወደው ሰው ያለ አይመስለኝም። በጣም ከልጅነቴ ጀምሮ ያሉትን የእሱን ፕሮግራሞች ብዙዎቹን አውቃቸዋለሁ፣ በቃል አውቃቸዋለሁ። እና እንደዚሁ ሳየው አሁንም ራሱ ያስቀኛል። ገና ስሙ ሲነሳ ሁሉ ያስቀኛል። በተለይ እንግዲህ አሁን ባለፈው ዋርድያ ከሚለው ስራው የተነሳ አሁን እዛ ላይ ካሉት ነገሮች በቃ ክበበ የእውነት በቃ ክበበ ነው። የእውነት የእውነት ራሱ ክቤ ጭራሽ እስኪ የሌላው እንዲያው አንሶኝ እንዴ ጭራሽ እኔንም ልታስቀኝ መጣ እንዴ? አይ ክቤ እንደዛ ነው። እውነት እንደኔ የሚወደው ሰው ያለ እንደዛ ነው፣ እንደዛ ነው።
በጣም የሚገርም ነው።
የስራው ባህሪ ስለሆነ ባለፈው አሁን እኮ ገበያ ሄድኩና ስመጣ ጊዜ አባዬ ሸምሱ ፈለጉ ስላሉኝ ጊዜ እኮ የመጣሁት እና በሰላም ነው አባዬ። እስኪ ማነሽ አጥንት ነው እንዴ ቡናው ቀቀልሽ እኮ እስኪ ያዝባ እንደዛ እንጂ።
እውነትም ቀቅለዋለች።
ቃዋ እንደዛ ነው። ጦጣ እስኪ ጦጣ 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 እስኪ።
በጣም ነው የሚገርመው።
አንተ ሱማማ እስኪ ለእኔ እስኪ ዋይ ታይ መጀመሪያ አሉ ለእኔ እስኪ ሙስኪን አንድ ሶባት ሞጋኛ ዋይ ለየተኛ ሊያዛች አልኩ ሎዚ አንደኛ ቶዛ አልኩ ቶዚ ለሰባት ጠወጠቡኝ አልኩ ለየተኛ ሊያዛች አለ።
ለነፍሴ ብቻ ተጣጥሬ ነው። እኔ አቡነ አረጋዊ ምስክሬ ናቸው አልኩ። በስመ አብ ወልድ መርፌ ቁልፍ ልላአቸ ጊዜ ለዚህ ሴዳ ያቻለ ወይ ሙና ለአንተንም እንደው በጠወጠውልኝ እንደው።
አብራችሁ የመስራት አጋጣሚ ገጥሞ ያውቃል? አግኝተው ታውቃል?
አዎ፣ በአካል ተገናኝተናል።
ኧረ።
አዎ፣ በጣም ከአንድም ሁለት ጊዜ መድረክ ላይ ተገናኝተናል። እና የዛን ሰዓት ያየኝ ጊዜ እሱ ራሱ ደንግጦ ነበረ።
እንዴ፣ በጣም በጣም እኮ ነው።
እንዴ፣ ሰው ይዋጣል እንዲህ አለ። አሁን እንደዚህ ሰውን ትንሽ ሰውነትም ያው በኮቪድ ምክንያት ሰውነትም የመጨመር ነገርም ብዙዎቹ ሰው ላይ ይታያል። የዛ ሰዓት ያው ምላሴ አልወጣም እንጂ ፋርማሲ ላይ የተጠመጠመ እባብ ነበር የምመስለው። እና ቀጭንም ከመሆኔ የተነሳ የፊት ገጽታውንም ለማምጣት ቀላል
አይከብድህም ነበር። እኔ በጣም ከሰማሁት በጣም ያሳቀኝ ያው እዚሁም ስለምንሰማው ይመስለኛል፣ በጣም የሚከብደውን የጀርመንኛ accent የባቡር ሹፌሮች station ሲናገሩ፣ የሚቀጥለው station ይሄ ነው ምናምን እያሉ ሲናገሩ እሱን ኮፒ የምታደርገው በጣም ይገርመኛል። እንዴት ነው እሱን የለመድከው? እሱ እኮ accent ኡ ራሱ ከባድ ነው።
አዎ፣ ይህም መነሻው ክበበ ነው። እስቲ ክበበ ያደረገውን እስቲ እኔም እዚህ ጋር ለምን አላደርገውም በሚል ነው። እና ስመለከታቸው የሚመጣልኝ ስዕል አለ፣ የሚያወሩት ቋንቋ አለ እና ያንን ቋንቋ እንዴት ነው ጥሩ ነገር ሆኖ ወደሚያስቅ ነገር ለመቀየር ነበር።
እስኪ ወደ ፍራንክፈርት እንሂድ አሁን።
ከፍራንክፈርት ስትመጣ ይሻላል።
እሺ፣ አምጣኝ። እሺ።
እና አንድ ጊዜ አስታውሳለሁ፣ ፍራንክፈርት ለሆነ አጋጣሚ ሄጄ ነበረ እና ስመለስ እና ባቡሩ ያው መንገዱን ጀመረ። እኔ ከተቀመጥኩበት ፊት ለፊት ትንሽዬ box ነገር አለች በመስታወት እና የትኬት ተቆጣጣሪዎች የሚቀመጡበት። እና ፊት ለፊት ሳየው በቃ ይሄ ሆዱ ትንሽ ወጣ ያለ ነው። ኮፍያውም አድርጓል፣ የስራ ኮፍያውን። አንዳንድ station ኦች ላይ በምደርስበት ሰዓት እዚህ ቦታ ደርሰናል፣ እዚህ ቦታ ብለው ብዙ ጊዜ መልእክት ያስተላልፋሉ። እና ልክ ሲነሳ ሳየው የሆነ እቃ ነገር ፈጠረብኝ። አይ ይህን ሰውዬ በደንብ ማየት አለብኝ ብዬ አየሁት። እያንዳንዱ የሚያደርገውን ነገር ሳየው በቃ ለራሴ ፍርስ ነው ያደረገኝ። ከዛ እንትን አለችው የሬዲዮ መነጋገሪያ ማይክራፎን ነገር ብድግ አደረግና
ከአትሮኖስ ብራናውን ሲገልጽ ከምኩራብ ካህኑ በኡሊሞች መንደር እንዴት ይገፋል ክታቡ?